ዘመኑን ማወቅ፣ ዘመኑን መረዳት፣ ዘመኑ የሚጠይቀውን ማንነት መኖር በጣም ብልህነት ነው።
Agent ነው ወጣት፣ catalyst ነው፣ ለውጥን ያፋጥናል። ስለዚህ መጠቀም።
ራሱን የሆነ ልደርስበት የምፈልገው destination አለ፣ እኔ ምኖረው ከዛ አንጻር ነው የሚል አይነት ወጣት ነው የሚያስፈልገው።
አሁን unemployment ነው አይደለ ትልቁ ችግራችን፣ ድህነት ነው፣ ስራ አጥነት ነው። ይህን ደግሞ መቅረፍ የምንችለው power አለ፣ የወጣቱ asset ናቸው።
ስለዚህ ከ mind ወደ character ከዛም ወደ skill የሚያስኬደንን የትኛውንም opportunity እንደ ወጣት ይሄ የጸደይ ወራታችን ስለሆነ መሰብሰብ አለብን።
ሰላም፣ እንዴት ናችሁ? የነገን ዛሬ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የተለያዩ ወጣቱንም በተመለከተ የሚነሱ ሀሳቦችን እንዲሁም ደግሞ ጥያቄዎችን በተመለከተ ነው ቆይታ የምናደርገው። እነዚህ ጥያቄዎች እንዲሁም ደግሞ ሀሳቦች በተደጋጋሚ በተለያዩ ሰዎች ሲባሉ ሲነገሩ የምንሰማቸው ናቸው። ለመሆኑ እነዚህ ሀሳቦች ምንድን ናቸው? እነዚህ ጥያቄዎች ምን አይነት ነገሮችን ይዘዋል? በዚህ ዘመንስ ምን አይነት ወጣቶች ይፈለጋሉ በሚለው ላይ ነው ቆይታ የምናደርገው። ሁለት እንግዶችን እዚህ ስቱዲዮ ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። እንግዶቼ የመጀመሪያው ስለሺ ሳልሱመር ነው። ሁለተኛው ደግሞ አትክልት አጥናፉ ይባላል። ከእነሱ ጋር ቆይታ አደርጋለሁ ማለት ነው። አብራችሁን ቆዩ። እንኳን ደህና መጣችሁ ሁለታችሁ።
እንኳን ደህና ቆያችሁ።
እንደው ይሄ በተለይ ከዘመኑ ጋር ተያይዞ ዘመኑ ምን አይነት ወጣት ይፈልጋል የሚለውን ነው ዛሬ በደንብ እንድናነሳ የፈለግኩት። ምናልባት ግን በተደጋጋሚ የሚነሳ አንድ ሀሳብ አለ። ይሄ ዘመኑ የወጣቶች ነው የሚል፣ ለመሆኑ ምን ማለት ነው? እንዴት አንተ ትገልጸዋለህ? ከስለሺ እንጀምር እስቲ።
ከተለያየ የህይወት angle እየታየ ይመስለኛል እንደዚህ አይነት ንግግሮች ወይም ደግሞ አባባሎች ብዙ ጊዜ የሚደመጡት። እንደኛ ሀገር ደግሞ ሰብሰብ አድርገን ስናየው ዘመኑ የወጣቶች ነው ሲባል ከሀገሪቱ ትልቁን ክፍል የሚይዘው የህብረተሰብ ክፍል ወይም ደግሞ አንበሳውን ድርሻ የሚወስደው የህብረተሰብ ክፍል ወጣት በሚባለው የእድሜ ክልል ውስጥ የሚገኝ ከመሆኑ የተነሳ አብዛኛው working age ወይም ደግሞ ለሀገሪቷ ምርታማነት ትልቁን አስተዋጽኦ የሚያደርገው ይሄው ራሱ ያልነው የወጣት ክፍል ከመሆኑ የተነሳ ይመስለኛል ይሄ ዘመን የወጣት ዘመን ነው ተብሎ የሚባለው። እኔ ግን ብዙ እሱን አልቀበለውም። ማንኛውም ሰው በሚገኝበት ዘመን የዛ ዘመን ሰው ነው ብዬ አስባለሁ። አንዳንድ ሰዎች መስራት እየቻሉ ምንም እንኳን ከወጣት ከሚባለው የእድሜ ክልል ቢወጡም እዚህ ዘመን ላይ እስካሉ ድረስ አይ በእኛ ዘመን እኮ ወይም ደግሞ በእነሱ ዘመን እኮ እየተባለ ጎራ መፍጠሩን ብዙ አልቀበለውም። እኔ ዘመንን የሚያውቅ ሰው በዘመኑ የሚጠቀም ሰው ነው፣ ዘመኑን የተረዳው ሰው ነው፣ ለዘመኑ የሚያዋጣ ነው ብዬ ነው የማስበው። ምክንያቱም ወጣት ሆኖ ሌላ ዘመን ናፋቂ ከሆነ ይሄኛውን ዘመን አሁንን ከተወው ወይም miss ካደረገው በዚህ ሰዓት ሊያገኘው የተገባውን በረከት ያጠዋል። ስለዚህ ዘመኑን ማወቅ፣ ዘመኑን መረዳት፣ ከዛን ዘመኑን መዋጀት በጣም አስፈላጊ ነገር ነው ብዬ ማምነው እኔ personally ማለት ነው። So ዘመን እየከፋፈሉ የነሱ ዘመንና የኛ ዘመን ማለት የባሰ የትውልድ ክፍተትን ካመጡ ወሳኝ ምክንያቶች መካከል ዋነኞቹ እነኚህ አይነት አስተሳሰቦች ነውና አልቀበላቸውም። ግን ከ demography አንጻር ከሆነ ምናልባት በቁጥር በዛ የሚለው የህብረተሰብ ክፍል ወጣት ስለሆነ እሱን ለማተኮር ይመስለኛል እንደኔ አረዳድ።
እዚህ ጋር ምናልባት እንደዚህ አይነት ሀሳቦችን የሚያነሱ ሰዎች የሚያነሷቸው ሌሎች ሀሳቦች አሉ። ለምሳሌ ለኢትዮጵያ እድገት ከፍተኛ አስተዋጽኦ ሊያበረክት የሚችለው ወጣቱ ነው አሁን ባለው ሁኔታ የሚል ነገር ያነሳሉና እንደው ይህንን ሀሳብ ሲያነሱ የትኞቹን ነገሮች ታሳቢ አድርገው ነው?
በእርግጥ የማይካድ truth ኦች አሉ። ይሄ ሲወራ በ United Nation ስለ Youth Charter የተቀመጠ እውነታ አለ። Factual reality demography ላይ ይሄ working age ቅድም ጓደኛ እንዳለው ከ0 እስከ 15 ያለው under age ነው።
መስራት አይችልም። Dependency ratio ይጨምራል ለሀገር። ከ15 ወደ 29፣ አሁን UNEA recognize ቢያደርገው እስከ 30 ያለው የስራ age ናቸው። ወጣትነት personal የግለሰቡ identity ብቻ ሳይሆን biological transformation ኑ ራሱ፣ physical appearance ኡ ራሱ የስራ ኤጅ ነው። ስለዚህ ተፈጥሯዊ ለውጦች አሉ።
ተፈጥሯዊ ለውጦችን።
Intelligence ኡ ይጨምራል። Biologically ብዙ ነገሮች ይቀየራሉ እዛ ኤጅ ላይ። ከዛ በኋላ ከ40 ወደዛ ያሉ ሌላኛው dependency ratio ናቸው። ምክንያቱም መስራት የማይችሉ በሌላው ላይ ጥገኛ የሚሆን የእድሜ ልክ ነው። Average አሁን ባለው የኢትዮጵያ life expectancy 67.8 ነው። It means 41% ዜሮ ምናምን under age ነው ያለን፣ መስራት የማይችል ነው። 18 28፣ ይሄ young age ኡ፣ youth age ኡ 28 ምናምን ውስጥ ነው ያለው። ይሄኛው percent ነው ለሀገሪቷ እድገት contribute ሊያደርግ የሚችለው። ከወጣቱ ወደ ላይም ያለው dependency ratio ነው የሚጨምረው። ስለዚህ ዘመኑ የወጣት ነው፣ የስራ ኤጅ ነው ስንል Mister X ን አይደለም፣ የእሱ ዘመን እያልን አይደለም። ወቅቱ፣ situation፣ age ኡ ራሱ የስራ age ነው። Dependency ratio ለሀገር አይጨምርም። አሁን human development index measure የሚደረግ አለ። የአንዲትን ሀገር ኢኮኖሚውን analysis መስራት የምትችለው ሊሰራ የሚችል የሰው ኃይል፣ የተማረ፣ አቅም ያለው፣ life expectancy under age and over age, middle age ነው የስራው። ከዚህ concept ነው እኔ የምረዳው። ስለዚህ የሀገሪቷ እድገት በእነዚህ በ working age ላይ determine ይደረጋል። It means ቴክኖሎጂውን ለመረዳት፣ creativity ውን ለማምጣት፣ አዳዲስ idea ዎችን input ለሀገር ለማምጣት capacity ው አለ እዛ ኤጅ ውስጥ። በሌላኛው ደግሞ ስለ ኢትዮጵያ ብቻ ሳይሆን በዓለም ውስጥ ያሉ እውነታዎች ናቸው። አንድ ልጅ ተምሮ ዩኒቨርሲቲ join አድርጎ something new gain ማድረግ የሚችልበት የትምህርት level ኡ ራሱ በዛ ኤጅ ላይ ነው። Normal education level ነው የሚይዘው። ከዚህ concept አንጻር የስራ ኤጅ ነው፣ የስራ እድሜ ነው። አይምሮው ራሱ alerted ነው፣ አዲስ ነገር ለመቀበል ዝግጁ ነው። አንድ እውነታዎች አሉ፣ psychiatrist ኦች ያወራሉ። ቋንቋ ለመማር እስከሆነ age ያሉ ህጻናት ይመከራሉ። Early age ላይ ቋንቋን ቢማሩ ሰዎች የተሻለ effective ይሆናሉ ይባላል። ይሄ እውነት ነው። የመቀበል አቅምን determine ያደርጋል። ስለዚህ የስራ ኤጁ ከዚህ concept ጋር ነው እኔ የምረዳው።
በዚህ መንገድ ያው በተለይ ደግሞ ዘመኑ የወጣቶች ነው፣ ለኢትዮጵያም እድገት አስተዋጽኦ ማድረግ ያለባቸው የሚለውን ሀሳብ በዚህ ረገድ እንየውና እንደው ማለት ወጣቶቻችንን እንዴት አያሃቸው? ይሄ የተሻገረ ከፍ ያለ አስተሳሰብ እንዴት ነው ሊኖረን የሚችለው? ይሄ አድማስን የተሻገረ አይነት አስተሳሰብ ማለት ነው።
አትክልት በጣም ገልጾታል። ይሄ ወጣት የሚለው ቃል መውጣት፣ አማርኛ ዝም ብለህ ጥሬ ቃሉን ስተረጉመው ወጣት መውጣት ከሚል ነው አይደለ? የሆነ energy አለ፣ ወደ የሆነ ነገር ለመቀየር ለመድረስ የመሞከር ፍላጎት፣ ambition፣ ሙከራ አይነት ነገሮች ናቸው። ከዛን ደግሞ አሁን መተን ታዲያ እንዴት ነው ዘመን ተሻጋሪ የሆነ አስተሳሰብን ይዘን ባለንበት ዘመን contribute ማድረግ የምንችለው? እንግዲህ ያው ዘመኑ የወጣት ነው ከተባለ ያ ወጣት ለ creativity ውም፣ ለቴክኖሎጂውም፣ ለ politics ኡም፣ ለብዙ ሴክተሮች ቅርብ ከሆነና የሆነ ሀሳብን፣ የሆነ ለውጥን፣ የሆነ ምርትን መጨመር እንደሚችል ከታመነበት ያ ወጣት ለዛ ነገር contribute የሚያደርግ መሆን አለበት። እንዴት? ዘመኑን ተረድቶ ይሄ እኔ ያለሁበት ዘመን የማዋጣበት ነው ብሎ አምኖ ማለት ነው። ልክ አንድ ገበሬ ወቅቱን እንደሚረዳው ማለት ነው። ለምሳሌ በክረምት handle ማድረግን መማር አለብህ። ክረምት ላይ ስትሆን እንደ በጋው እንደፈለክ እየወጣህ እየገባህ የምትፈልገውን እየለበስክ አትንቀሳቀስም። ለምን? ክረምት ላይ የሚያስፈልግ የሆነ ማንነት አለ። ስለዚህ በዛ ወቅት ካለባበስ፣ ካመጋገብ፣ ካካሄድ፣ ከአሰራር ጀምሮ handle ማድረግን መማር አለብህ። ለምን? ከቀን በኋላ ነው ያ ምሽት የሚመጣው አይደለ? ለምን አንድ ችግር የሚመጣው ከየሆነ ነገር በኋላ ነው። ሁልጊዜ የህይወት ዑደት ናቸው እነኚህ። ስለዚህ handle ማድረግን መማር ነው ያለበት። ከዛ ጸደይ የሚባል ደግሞ ወቅት ይመጣል። በጸደይስ ጸደይ opportunity ነው።
እድል ነው። ስለዚህ በዛ ወቅት መሬትህን ታርሳለህ፣ እዛ ውስጥ ያለውን መልካም ነገሮች ትጠቀማለህ። ብራ ነው። ስለዚህ ዓይንህ ሳይደክም ታነባለህ፣ ጉልበትህ ሳይደክም ትሰራለህ፣ ልብህ ሳይደክም ይቅርታን ታደርጋለህ። መስጠት የሚገባህን ጊዜው ሳይረፍድብህ ታደርጋለህ ማለት ነው። ስለዚህ በጉብዝና ወራት ወደ ፈጣሪህን ትጠጋለህ። ራስህን ለሀገር መስጠት የሚገባህን ቅርስ ትተህ ታልፋለህ። Legacy ይኖርሃል ማለት ያ ወቅት አንተ እድልህ ነው። እድል ይመጣል፣ ከዛስ ይሄዳል። ሁልጊዜ አይደለም። ከዛ በኋላ ደግሞ የበጋው ወቅት ይመጣል። የበጋው ወቅት ደግሞ ጥንቃቄ የሚፈልግ ነው፣ ግን advantage ትወስዳለህ። ከብዙ ነገር የምትጠነቀቅ ለምን አንበጣውም ይመጣል የዛን ጊዜ፣ ምስጡም አለ፣ አስቸጋሪ ወቅት ነው። ስለዚህ ትጠነቀቃለህ። Personal life ህን የምትጠነቀቅበት ነው። Relationship ህን የምትጠነቀቅለት ነው። Marriage ከሆነ ትዳርህን የምትጠነቀቅበት ነው። እንደ ሀገር ሀገርህን የምትጠነቀቅለት ነው። የትኛውንም value ዎች በዛ ወቅት እንዳይወሰድብህ። ምን አለ? አንበጣው አለ፣ ምን አለ? ምስጡ አለ። ስለዚህ በ life ም እንደዚህ አንተ ውስጥ ያለውን መልካም value ዎች ሊነጥቁ የተዘጋጁ ስላሉ ወቅቱን ትረዳውና ከዛ ወቅት አንጻር አንተ ራስህን ታዘጋጃለህ። ከዛስ የዛ ወቅት ሊሰጥ የሚገባውን advantage አታስነካም፣ ትወስዳለህ። ከዛስ በኋላ fall ነው አይደለ? ይሄ ምንድን ነው? የመኸር ወቅት ነው የሚመጣው። በዛ ወቅት ደግሞ complain ሳታረግ መውሰድ የሚገባ harvest ማድረግ ያለብህን harvest ታረጋለህ። በምን? Without complain። ይሄ አመስግነህ ከሰራህ፣ ከሞከርክ፣ ከጣርክ በኋላ ላይ የምትሰበስብበት ጊዜ ይመጣል ማለት ነው። ዛሬ አልቅሰሃል። አዎ፣ ምናልባት በክረምቱ አልቅሰህ ሊሆን ይችላል። ነገር ግን ነገ ላይ በደስታ የምታጭድበት ጊዜ ደግሞ ይመጣል ማለት ነው። ዛሬ ለፍተሃል። አዎ፣ ያ የለፋህበት ነገር በኋላ ላይ ፍሬ አፍርቶ የምታይበት ጊዜ ይመጣል ማለት ነው። ስለዚህ ወቅቶችን መረዳት ነጋችንን መገንባት ነው ማለት ነው። ስለዚህ ከ mind ወደ character ከዛም ወደ skill የሚያስኬደንን የትኛውንም opportunity እንደ ወጣት ይሄ የጸደይ ወራታችን ስለሆነ መሰብሰብ አለብን ብዬ ለነጋችን አስተላልፋለሁ።
እዚህ ጋር ምናልባት የሚነሳው ነገር በተለይ ወጣቶች አካባቢ ብዙ ጥያቄዎች አሉን። ይሄ በኢኮኖሚውም በፖለቲካዊውም በማህበራዊም ጉዳይ ላይ በጣም ብዙ ጥያቄዎች አሉን። ምናልባት ለነገ መስራት ያለብንን ነገር እንዳንሰራ የሚያደርገን ተብሎ ነው የሚቀመጠው፣ ወይም ደግሞ የምንጠይቅበት መንገድ ላይ ጥያቄዎች ይነሳሉ። ከዚህ ጋር ተያይዞ በተለይ ደግሞ ይሄ ወደ ቤተሰብ አካባቢ ይሄ በልጅነት ለምሳሌ ጥያቄዎችን የመጠየቅ እድል ብዙ ጊዜ የኛ ሀገር ልጆች አያገኙም በሚል ብዙ ጊዜ ትችቶች ይቀርባሉና እንደው እዚህ ላይ ያንተ እይታ ምንድን ነው አትክልት?
በእርግጥ ወቅቱ ራሱ demanding ስለሆነ ይጠይቃል። ወጣት በሁሉም aspect ነው የሚጠይቀው። Literally ከ family የነበረውን intimacy እየለቀቀ የግሉን life ወደ lead ማድረግ ይመጣል። Transitional ወቅት ነው። Foundation ነው የሚጥለው ለሚኖረው። ምክንያቱም ከልጅነት ከህፃንነት ወደ ወጣትነት ጉርምስና ይሄ demand አለ። ሰውነቱም የሚፈልገው፣ life የሚፈልገው፣ አይምሮ የሚፈልገው ብዙ demand የሚያደርጋቸው ነገሮች ስላሉ the right procedure demand ኡን የሚያቀርብበት ሳይኖር ሲቀር አንዳንድ ጊዜ violensive ይሆናሉ። ወጣትነትን አንዳንድ ጊዜ የሆነ evil አድርገንም መሳል አይጠበቅብንም። በጣም blessing ም አድርገን መሳል አይጠበቅብንም። እኔ አያያዛችን ይወስናል። አንድ ሰው ፕሮግራሙ እንኳን ነገን ዛሬ ይላል አይደለ? ነገያችን determine የሚደረገው ዛሬ በምንሰራቸው ስራዎች ናቸው። It means ዛሬ ወጣቱ demand የሚያደርጋቸው ጥያቄዎች ለነጌ መሰረት እንደመጣል ነው። አንድ እውነት ወጣት ለየትኛውም ሀገር asset ነው፣ power ነው፣ በምንም የማይተካ asset ነው። ይሄን asset እንዴት ትጠቀመዋለህ የሚለው ነገር ይወስናል። ቤተሰብ ጋር በሀገር ደረጃም ወጣት ይጠይቃል። ዛሬም ይጠይቃል፣ ነገም ይጠይቃል። የሚፈለግ ነው። አጠያየቁ ላይ ነው አሁን የኛ concern ኣችን። ስንጠይቅ በምን መንገድ እንጠይቅ፣ ጥያቄዎቻችን በምን platform ይቅረቡ የሚለው ትልቅ concern ነው። በዓለም ላይም ብዙ ለውጥ ያመጡ ወጣቶች አሉ። Still የሀገሪቷን እጣ ፋንታ የወሰኑ ወጣቶች አሉ። አለመታደሉ ነው እኛ ሀገር አይሰራም እንጂ ከዛሬ 15 ዓመት በኋላ ሀገርን ማን ይመራል የሚለው በወጣት ላይ ይሰራል። ምክንያቱም ነገን የሚረከቡ ናቸው። በጣም ብርቱ አባቶች ኖሮን ብዙ ዋጋ ከፍሎ ከሄዱ ተተኪ ልጅ ከሌለ ኪሳራ ነው፣ ለሀገር ኪሳራ ነው፣ ለቤተሰብ ኪሳራ ነው። ስለዚህ ወጣት ጥያቄውን on the right way, the right procedure ተጠቅሞ መጠየቅ አንድ ወጣቶች ልናውቅ የሚገባው ነገር ነው። ጥያቄና ፍላጎት ስላለን ብቻ ደግሞ እናገኛለን ማለት አይደለም። Effort ማድረግ፣ ለመማር ዝግጁ መሆን፣ ቅድም እያወራን upper age ኡ ይሄ ኢኮኖሚክሱ የሚያወራቸው አባቶች ትልቅ የሚያስተምሩት ነገር አለ። አሁን ላለው ተተኪ ወጣቱ ለህፃናቶችም contribute ያደርጋል። እያየን ያደግነው ነገር ነው አይደለ? አንዳንድ ጊዜ እኔ ጠቅላይ ሚኒስትራችን ህፃናት ላይ በጣም ትኩረት አድርጎ ያወራሉና ትልቅ ነገር ነው። አንድ ህፃን አይምሮ ቅድም ጓደኛችን mention ያደረገው mind ላይ የሚሰራው የ mind setup በልጅነት ያየነው ነገር፣ በልጅነት የተማርነው፣ በአካባቢ ያየናቸው ነገሮች aspiration ኣችንን ይወስኑታል። ምንም የማላቀውን እየተማርክ ምን መሆን ትፈልጋለህ ይባላል። ህፃን ሆነህ ሳለ ምንም እኮ አታውቅም። እዛ level ላይ የምትጠየቀውን ነገር nurture የምታደርገው environment ነው የሚወስነው። ቤተሰብ ላይ ልክ የምንመገበው ነገር ሰውነታችን ላይ እንደሚወስነው ሁሉ የምንሰማው ነገር፣ የምናየው ነገር፣ የምንማረው ነገር በነገ አስተሳሰባችን ላይ determine ያደርጋል። Mental health ን determine ያደርጋል። ስለዚህ ጥያቄ ይጠየቃል። አንዳንድ ጊዜ ባህሎቻችን encouraging አይደሉም። እውነቱን ለመናገር ወጣት questionary generation ለመፍጠር ዝግጁ ያላይደሉ thought ኦች አሉን። ለምሳሌ ልጅ ያቦካው ለእራት አይበቃም፣ ድሮም ወጣት የያዘው ነገር አይነት ነገር አለ። ይሄ ያለንን asset በአግባቡ ካልተጠቀም የትኛውን power እኮ ለጥፋት ይሆናል።
በተለይ አንዳንዶች አሁን ወጣቱ ጋር ያለውን ስሜት ካዩ በኋላ የፖለቲካ ጥያቄዎችም ወይም ሌሎችም በእኛ ሀገር እንደዚህ በወጣቶች መቅረባቸው ትንሽ አደጋ አለው ወደሚል ደረጃ እንዲደርሱ የሚያደርጋቸው ነገር አለ። ይሄ ስለዚህ አጠያየቃችን ላይ ብዙ ስህተቶች አሉ ማለት ነው፣ የምንጠይቅበት መንገድ ላይ።
Sure, still እኔ procedure ላይ doubt አደርጋለሁ። ወጣት እኔ አዲስ አበባ ዩኒቨርሲቲ undergrad ስማር የተማሪዎች ህብረት ፕሬዚዳንት ሆኜ በጣም ከተለያየ አካባቢ የመጣውን ተማሪ የማየት እድል አግኝቻለሁ። እኔም ወጣት ነኝ። እነሱ ጋም ያለውን feeling observe ለማድረግ ሞክራለሁ። Honestly የሚረዳቸው ነው የሚፈልጉት ወጣቶች። አንዳንድ ጊዜ hijack ይደረጋል፣ ይጠለፋል።
ይጠለፋል፣
በሆነ group interest ያላቸው የራሳቸውን age አቃጥሎ ያለፉ በወጣት እድሜ ላይ ለማቃጠል የወጣትን ይሄ power ነው፣ power ኡን ይጠቀሙታል ለራሳቸው። ስለዚህ structure ሊኖር ይገባል። Recently እየተፈጠሩ ያሉ እድሎች ለምሳሌ creativity ላይ entrepreneurship directly አንድ ሰው specialization ኑን እያወቀ እንዲሄድ፣ even የትምህርት ፖሊሲያችን እንኳን ሪፎርም እየተደረጉ ያሉት አንድ ሰው mechanical engineer መሆን ካለበት mechanical engineering እንዲሆን የሚያበቃውን ነገር እዚሁ እያየ እንዲሄድ creativity ውን የሚጨምር እድል መስጠት፣ demand የሚያደርጉትን structure መፍጠር፣ entrepreneurship። አሁን unemployment ነው አይደለ ትልቁ ችግራችን፣ ድህነት ነው፣ ስራ አጥነት ነው።
ስራ አጥነት፣ ድህነት፣
ይህን ደግሞ መቅረፍ የምንችለው power አለ፣ የወጣቱ asset ናቸው። ስለዚህ በእያንዳንዳቸው ውስጥ ምን አይነት aspiration አለ፣ ምን ላይ potential አለ በእያንዳንዱ ሰው ውስጥ አምናለሁኝ። አጠቃቀሙ ነው የሚወስነው። አንዳንድ ጊዜ ደግሞ ሰዎች በጣም ብዙ idea ኖሯቸው የሚረዳቸውን ሰው ያጣሉ፣ መንገድ የሚያሳያቸው። ስለዚህ ከቀደሙ አባቶች challenge ኦችን መማር፣ እንዴት overcome ማድረግ እንደሚቻል፣ ቴክኖሎጂን contextualize የማድረግ ብቃት አለ ወጣት ላይ። ጃፓን ላይ አዲስ የቴክኖሎጂ innovation መጥቶ ከሆነ ኢትዮጵያ ውስጥ employ ለማድረግ ብቁ ወጣት በዛ area ላይ interest ያላቸውን ማብቃት። አሁን አፍሪካ ህብረት ላይ አጀንዳ 2063 ላይ set የተደረጋቸው youth የአፍሪካ ወጣት ለሀገር ተተኪ ወይም nation building ላይ፣ ሀገር ግንባታ ላይ ምን አይነት ዕጣ ፋንታ ሊኖራቸው ይገባል፣ አቅምን እንዴት እንጠቀም የሚሉ ወደ 11 የሚሆኑ structure ኦች አሉ። Education ላይ፣ health ላይ፣ entrepreneurship ላይ፣ agro industry ግብርና ምሁራን የሚሰሩት መሆን አለበት፣ ማዘመን አለብን። አሁን ያለን የ agriculture lead to industrialization የሚለው ፖሊሲያችን አሁን ካለንበት ከግብርና ርዕዮተ ዓለም ወደ advanced industry ሽግግር ለማድረግ ቴክኖሎጂውን መኮረጅ የሚችል የተማረ ሰው ኃይል ያስፈልገናል። የቀደሙ አባቶች በበሬ የሚያርሱት በቴክኖሎጂ ሊደገፍ ይገባል። ልክ አሁን እንጀራ እናቶቻችን በጭስ እየጋገሩ እንደሚቸገሩት በኤሌክትሪክ advanced እየሆነ መጣ አይደለ?
ይሄን power አያያዛችን፣ አጠቃቀማችን በጣም technical ካደረግነው ለልማት፣ ለምናስበው ብልጽግና፣ ለተሻለ ህይወት፣ ወጣቱም ደግሞ በሀገር ግንባታ ላይ ጥያቄውን ልማታዊ እንዲያደርግ እድል ይሰጣል።
ይህ ዘመን ምን አይነት ወጣት ነው የሚፈልገው የሚለውን ጥያቄ እንደው ብንመልስ።
እንግዲህ ዘመኑን ማወቅ፣ ዘመኑን መረዳት፣ ዘመኑ የሚጠይቀውን ማንነት መኖር በጣም ብልህነት ነው። በየትኛውም ዘመን ጥያቄ አለ። ጥያቄዎች እየተጠየቁ ነው። እነኛ ጥያቄዎች መጥፊያ አይደሉም፣ ማደጊያ መሆን አለባቸው። ስለዚህ ይሄ ዘመን የሚጠይቀው ለውጥን ነው ይሄ ዘመን የሚጠይቀው። ስለዚህ ወጣቱ መዘጋጀት ያለበት ከመለወጥ አንጻር ነው ማለት ነው። ይሄ ዘመን የሚጠይቀው መሻገርን ነው። ይሄ transformation ነው። ስለዚህ ወጣቱ ከምንድነው ከምን አንጻር መዘጋጀት አለበት? Of course ራሱን ለማሻገር የሚያበቁትን የትኛውንም ingredient ኦች ማስገባት አለበት። ይሄ ዘመን የሚጠይቀው ምንድነው? ራዕይ ያለው ወጣትን ነው። ስለዚህ የራዕይ ጥያቄ የህልውናም ጥያቄ መሆን አለበት። ለምን? ምክንያቱም የመጣው ንፋስ ወደ ማገዶ እያረገን ነው። ለምሳሌ ቅድም ጥያቄ አነሳሳችንን question ይደረጋል አይደለ? አንተ ደግሞ ስትናገር በበቂ ሁኔታ ደግሞ እድል እየተሰጠው አይታመንም ተብሏል። ስለዚህ ወጣቱ ራዕዩን በቃ ማዘጋጀት አለበት። ራሱን የሆነ ልደርስበት የምፈልገው destination አለ፣ እኔ ምኖረው ከዛ አንጻር ነው የሚል አይነት ወጣት ነው የሚያስፈልገው። ሌላው ጊዜው ቴክኖሎጂን መሰረት ያደረጉ፣ የትኛውም ሴክተር ላይ ነው የምልህ፣ መሰረት ያደረጉ ስራዎች፣ ትምህርቶች፣ ፖሊሲዎች የሚረቀቁበት ነው። ስለዚህ ቅድም እንዳልኩ ምን አይነት tool ኦች ነው ያለኝ ብዬ መጠየቅ አለብኝ። ለምን የሚጠይቀው ጊዜው ራሱን ያሳደገ ብዙ tool ያለው፣ አሁን ለምሳሌ ድሮ ምንድን ነው asset ቢባልና ቢጠየቅ፣ አንድ ሰው ሰርቶ ሰርቶ ምን ለማድረግ ነው ብትለው፣ ቀደም ባለው paradigm ቤት መስራት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል፣ እንደዚህ መሰል ነገሮችን ነው። የአሁኑ ግን paradigm፣ አዲሱ paradigm፣ አዲሱ አመለካከት መስኮት የሚጠይቀው ምንድን ነው? Invest here ነው። አይምሮህ ላይ invest ስታደርግ ዘመኑ ላይ ተወዳዳሪ ሁነህ መውጣት ትችላለህ። በድሮ ጊዜ ምናልባት undergrad መጨረስ እኮ ራሱ ትልቅ ትልቅ opportunity ነው አይደለ? አሁን ላይ ብዙ የተመረቁ ሰዎች አሉ። አንተን ከሌላው የሚለይ ምን achieve አድርገሃል እስካሁን ድረስ? ስለዚህ ሁልጊዜ ለ achievement መኖር፣ የሆነ achieve ማድረገው በየደረጃዬ በያለሁበት ቦታ የሆነ ነገር ተክዬ ማለፍ የምችል ስሆን ነው ተወዳዳሪ ሁኜ ምገባው። አሁን ድርጅቶች በዚህ ሰዓት even ሲቀጥሩ እንኳን ምንድነው ራዕይ ብለው ይጠይቃሉ። ለምን? የአንተ ራዕይ ከነሱ ጋር align አድርጎ invest ማድረግ ምንድን ማዋጣት ካልቻለ አይፈልጉም። ስለዚህ እኔ ያለሁበትን mind state፣ character ኤንና skill ኤን በደንብ አጥንቼ ለዛ ነገር መዘጋጀት አለብኝ ማለት ነው። አለበለዚያ ከውድድር ውጭ እሆናለሁ። ይሄ ቀጣዩ እየመጣ ያለው system በዛ ልክ የተሰፋ ካልሆንክ በስተቀር ከ system ኡ outcast ትደረጋለህ፣ ትወጣለህ። ስለዚህ system ኡን build የሚያደርግ፣ በ system ውስጥ ብቻ ገብቶ የሚኖር ሳይሆን system ኡንም ራሱ build የሚያደርግ መሆን አለበት። ይሄ ዘመን የሚፈልገው ምን አይነት ወጣትን ነው? መሪ የሆነ ወጣትን ነው። ይህን ስል በ political level ብቻ አይደለም እያወራው ያለሁት። በየትኛውም ዘርፍ በየትኛውም level መሪዎች ያስፈልጋሉ። መሪ ማለት እያየ ሌሎች እንዲያዩ የሚያግዝ ማለት ነው። መሪ ማለት መውጣት የሚችል ነው፣ መጋፈጥ የሚችል መንፈሰ ጠንካራ ማለት ነው። መሪ ማለት አገልጋይነት character ያለው፣ ባህሪ ያለው ማለት። ስለዚህ ይሄ ዘመን የሚጠይቀው ወጣት ምን አይነት ወጣት ነው? መሪ መሆን የሚችል፣ በዛ ላይ የተገነባ አይነት ወጣትን ይጠይቃል ብዬ አስባለሁ እኔ።
ያው ኢትዮጵያ ውስጥ ቀደም ሲል አትክልትም ስታነሳ ብዙ ቁጥር ያላቸው ወጣቶች ናቸው ያሉት፣ ወይም ከሌላው የህብረተሰብ ክፍል ቁጥራቸው ከፍ ይላል። ከዛ ውጭ ያው ይሄ ከዚህ ጋር አያይዘን ዘመኑም የወጣቶች ነው የሚል ነገር አንስተናልና አሁን ያለው ወጣት ምን ይስራ በዚህ በተሰጠው ዘመን?
ይሄ globalization era ው age ኡ ራሱ globally connected የሆነ ወጣት ይፈልጋል።
ከአካባቢያዊ mind ወጣ ብሎ ማየት የሚችል፣ ዓለም የኔ ናት ብሎ የሚያምን፣ ቢሰራ መለወጥ እንደሚችል የሚያምን፣ ለመስራት ዝግጁ የሆነ፣ ለመማር ዝግጁ የሆነ፣ ሁልጊዜ ለማወቅ በጣም አይምሮን ክፍት ያደረገ ወጣት ያስፈልገናል የሚል እምነት አለኝ። ይሄን ስል አንዳንድ ጊዜ በጣም fragile ነው ኤጁ ራሱ፣ ምንም ሀሳብ ብቻ የትም ሊያስኬድ አይችልም። ስለዚህ ቀርቦ ሀሳቡን share ለማድረግ፣ ይሄ procedure ኡን ራሱ ሰዎች ጋር ከቀደሙት ለመማር፣ ራሱ ጋር ያለውን idea share ለማድረግ ዝግጁ መሆን፣ maybe westernized የሆኑ attachment ኦችን ቀነስ እያደረግን አካባቢያችንን ማየት፣ እኔ አካባቢ ውስጥ ምን አለ፣ በውስጤ ካለው ራዕይ ጋር እንዴት ይሄዳል። ቅድም ጓደኛዬ ይሄ ከአመራርነት ጋር ሲያነሳው የነበረው logic፣ አመራርነት ኃላፊነት መቀበል ነው። በደረስንበት responsible መሆን፣ ነገ የሀገር ተረካቢ ነኝ። እቺ ሀገር የኛ ድምር አቅም ነው ሀገር ሊያረጋት የሚችለው። እኛ ስንስማማ ነው፣ እኛ ጋር ያለው ኃይል ሲደመር ነው የተሻለ ነገር ሊያመጣ የሚችለው የሚለውን philosophy ማመን መቀበል ያስፈልጋል። ከዛ ያለፈ ወጣቱ አይነው በጣም የተደራጀ ሰላማዊ የትግል ስልት ወይም ጥያቄውን የሚያሳይበት መንገዶች ብዙ ላይኖሩ ይችላሉ። ግን through time እየቀረቡ ቦታ እየሰጡ፣ አባቶች ደግሞ ጡረታ መውጣት ካስፈለገ ለቀቅ እያረጉ፣ ልጁም እንዲማርበት እድል እየሰጡ ሲመጡ ወጣቶች የተሻለ ነገን ለመፍጠር ዛሬ ላይ የሚያደርጉት effort combination ኑ summation ኑ መልካም ነገር ይፈጥራል። Imagine የምናደርገውን ነገር ለመረከብ የግላችን effort ያስፈልጋል። በመሀል ደግሞ ተቋማዊ እገዛ፣ let's say ስለ ፓርላማ ውክልና እያነሳ ነበረ ወንድሜ። ኢኮኖሚው ላይ major actor ወጣት የተማረ ኃይል ካላይደለ ኢኮኖሚያችን ከየት ወዴት እንደሚሄድ ማየት አንችልም። ለምሳሌ ኢትዮጵያ ዘግታ አይደለም የምትኖረው ሀገሯን፣ global የዶላር value determine ያደርጋል economical aspect ቷን። ስለዚህ ምን አይነት ፖሊሲ ብትከተል ነው ሀገሪቷ advance ማድረግ የምትችለው? Let's say የቀደሙ አባቶች ብርን ባንክ deposit በማድረግ ያምናሉ። ወጣት ደግሞ invest በማድረግ በመስራት ያምናል። ይሄ ሀሳብ share ሊደረግ፣ ወጣቶቹ ጋር ሊመጣ፣ ተደራጅቶ እንዲሰሩ፣ ሀሳባቸውን ወደ ማህበረሰቡ በተግባር እንዲያመጡ እድል መስጠት። በእነዚህ አካሄድ ውስጥ responsible እየሆኑ ኢኮኖሚ ሴክተሩ ይፈወሳል። አስተሳሰብ እየታነጸ ይመጣል። ማህበራዊ ቅኝቶቻችን፣ social media አጠቃቀማችን ገንዘብ create ማድረግ የሚቻልበት means መሆን አለበት። ለምሳሌ አንድ ሰው ያለውን idea ውን at least ወደ ኢንዱስትሪ ማምጣት ቢያቅተው ከአንድ ነገር ሌላ ምርት እንዴት recycle፣ ሃይላንድን ለሌላ recycle ማድረግ እንዴት እንደሚችል የሆነ YouTube ላይ ቢሰራው then convince ማድረግ ይችላል። ከ company ዎች ጋር compete ማድረግ ይችላል። ሀሳብ አለ አይደለ? ሀሳቡን ወደ ኢኮኖሚ system ማስገባት የሚችልበትን means መጠቀም። ስለዚህ social media ችን ዋትሳፕ ይሁን፣ ትዊተር ይሁን ፌስቡክ ነገያችን በሚወስን ላይ invest ብናደርግ፣ ወጣቱ responsible እየሆነ፣ ስለ ወጣት የሚታሰበው እቅድ ላይ ወጣት ራሱ ቢወያይ፣ አንድ generation ከባከነ ነገ ነው የሚባክነው። ለምሳሌ ነገያቸውን ያባከኑ ሰዎች በዛሬ ወጣት ላይ ለማባከን ወይም የዛሬን የወጣቱን እድሜ ላልተፈለገ ዓላማ ሊጠቀሙ ይችላሉ። ስለዚህ ወጣቶች በፍልስፍናቸው፣ በአስተሳሰባቸው እድሜያቸውን ለመልካም ነገር እንዲጠቀሙ ተቋማዊ ስራ ተሰርቶ ወጣት ለመወያየት፣ ሀሳብ ለመለዋወጥ እንዲሁም ደግሞ ያለውን አስተሳሰብ ለሀገር ግንባታ ግብአት እንዲሆን platform create ማድረግ አሳማኝ ነው። Policy making ላይ engage እንዲያደርጉ፣ ወስኖ ከማምጣት ከ imposition አንድ ላይ upgrade እንዲያደርጉ summation መፍጠር የሚል።
ዲሲፕሊንም ያስፈልጋል። ለዚህ በደንብ ቆንጆ አድርጎ አስቀምጦታል። እና የዲሲፕሊን ማለት አሁን እሳት የሆነው energy ድንገት ዝም ብለህ ከወጣህ ያጠፋዋል። ነገር ግን ልክ እናቶቻችን ምንድን ነው የሚሉት? እሳት ብለው የሚጠሩት ፍሙን ነው አይደለ? ፍም ከላይ በአመዱ ተሸፍኖ ግን ረጅም ጊዜ መቆየት የሚችል። ስለዚህ የመብሰል ጉዳይ በጣም ወሳኝ ነው። መብሰልን የሚያመጣው ግን እድሜ አይደለም። በዚህ ጊዜ ለመብሰል ብዙ እድሎች በዙሪያችን አሉ። ስለዚህ disciplined መሆን ያስፈልጋል። በጣም ዲሲፕሊን።
የትኛውን መጽሐፍ ማንበብ አለብኝ? የትኛው group ጋር ሂጄ ራሴን update ማድረግ አለብኝ? ራሴን ማሳደግ አለብኝ? የትኛውን ተጨማሪ ኮርሶች ብወስድ ተወዳዳሪ መሆን እችላለሁ? እነኚህ ዲሲፕሊንን ይጠይቃሉ። ከዛ በኋላ ደግሞ ተቋማዊ ለማድረግ እንዴት እናድርገው? ይሄ በጣም ወሳኝ ይመስለኛል። ምክንያቱም ይህንን ፕሮግራም የሚመለከቱ ብዙ ባለድርሻ አካላቶች እንዳሉ አምናለሁ፣ አስባለሁ። ስለዚህ ተቋም አንድ ፕሮፌሰር ዳንኤል ቅጣው ይመስሉኛል የጻፉት quality ላይ የጻፉት መጽሐፍ ላይ በጣም ያስቀመጡት በጣም ወሳኝ ነገር ይመስለኛል። ሶስቱ pillars ብለው ያስቀመጡት የመጀመሪያው የተማረው የሰው ኃይል፣ በተለይ ደግሞ ወጣቱ exist ያለበት እሱ ወሳኝ ነው። አሁን ችግሩ ምንድን ነው? የተማረው የሰው ኃይል ገንዘብ ምን ያደርጋል? ዋናው እውቀት ነው ይላል። ከዛ ሁለተኛው pillar አለ። ሁለተኛው pillar ደግሞ ባለሀብቱ ነው። ባለሀብቱ ደግሞ ገንዘብ ካለ ምን ትምህርት ምን ያስፈልጋል ይላል። አየህ፣ ሁለቱ pillar ኦች ሲጣሉ ቤት ነው የሚፈርሰው፣ ሀገር ነው የሚፈርሰው። ከዛን እነሱን ደግሞ bridge አድርጎ የሚያስተሳስረው ሶስተኛው pillar ወይም ደግሞ መንግስት ወይም ደግሞ institution ነው። ስለዚህ እነኚህ እጅና ጓንቱ ነው ካልሰሩ የምንፈልገውን ለውጥ አናመጣም። ስለዚህ ባለሀብቱ ወጣቱን መጠቀም የሚችልበትን ገንዘቡን ባንክ አስቀምጦ ወይም ደግሞ ቤቱ ቀብሮ ከሚያስቀምጠው idea ያላቸው ቢታገዙ ለውጥን ማምጣት የሚችሉ፣ ለራሱ እኮ ጥቅም ነው። ባለሀብቱ እነሱን በመጠቀሙ አሁን በጣም ያድጋል፣ ኢንቨስትመንቱም ይለወጣል። ስለዚህ እነሱን መጠቀም፣ መንግስት ደግሞ በፖሊሲው ያንን የሚያመቻች። አሁን በድሮ ጊዜ ዩኒቨርሲቲ ታውቃለህ ሲላክልህ 400 ብር ከተላከልህ በቃ 400፣ ግን 400 ጠባቂ ነው። አየው mentality ው። Entrepreneurship ትምህርት መቼ ነው የሚጀመረው? መጨረሻ አመት እኮ ነው። ግን ቀደም አድርጎ እንዲጀመር፣ ከዛስ ከዩኒቨርሲቲው የመጡ ባለሀብቶቹ እነኛ entrepreneurship ላይ ከመጀመሪያ ዓመት ሊሆን ይችላል የሚሰሩትን idea፣ እንዴ ምንድን ነው ይሄ shark pool ነው የሚባለው አሜሪካ ውስጥ ያለው idea የሚደመጥበት ማለት ነው። ከዛም ባለሀብቶች ቁጭ ብሎ ያዳምጣሉ። ከዛም ጥሩ ሀሳቡን ይወስዱና invest ያደርጋሉ። ስለዚህ እነኚህ platform ኦች የሚያመቻችልህ መንግስት ነው። ስለዚህ እነኚህ ሶስቱ pillar ኦች ከተያያዙ ሀገር አይደለም አህጉር እንለውጣለን፣ ዓለምን መቀየር እንችላለን ብዬ አስባለሁ።
እዚህ ጋር እንድናነሳ የምፈልገው ሌላኛው ሀሳብ እንደዚህ የሚባል አባባል አለ። ይሄ ከጊዜው ጋር የሚራመድ፣ ከዛ ደግሞ ሌላ ጊዜ ከጊዜው የቀደመ አስተሳሰብ ያለው ወጣት ወይም እንቅስቃሴው በዛ መልክ የሆነ ወጣት ተብሎ የሚቀመጥ ነገር አለ። ቢያንስ ከሁለት አንዱን ለመሆን ምን አይነት እንቅስቃሴዎችን ያድርግ ወጣቱ?
ከጊዜው የተራመደ አስተሳሰብ ካለው በውስጡ ትልቅ የመሪነት አቅም አለው ማለት ነው። ያ ሰው ሁልጊዜ መስራት ያለበት እንዴት እኔ ያየሁትን ሰዎች በማየት ወደዛ ትልቅነት excellence መምጣት ይችላሉ የሚለውም በደንብ ራሱ ላይ invest ማድረግ አለበት። ከጊዜው ጋር መራመድ ማለት ደግሞ ወደኋላ በትላንት ላይ የተጣሉ ዛሬን ሳይጠቀሙ ነገን የሚያጡ ነው ከጊዜው ጋር ሳይራመዱ የሚቀሩት። ስለዚህ ጊዜው ላይ መራመድ ማለት ዛሬ ምን ይፈልጋል፣ ነገ አልተሰጠኝም ለኔ፣ ዛሬ ላይ ነው ያለው። ብዙዎቻችን እኮ አንድ የምንሰቃየው በምንድን ነው ቢባል በ procrastination ነው አይደለ? ነገ አደርገዋለሁ ይደርሳል። ከዛም ዛሬ መስራት ያለብኝን miss አደርጋለሁ። ከዛም ከዘመኑ ውጪ እሆናለሁ። አንድ information በየ6 ደቂቃው ይቀያየራል በሚባልበት dynamicity ውስጥ ያለን እኛ ሰዎች፣ ዓለም እንደዛ እየጦዘች እኛ እኮ ገና ትላንት ላይ ነን። ትላንት ላይ ነው የቀረነው። የምንባለውም ትላንት ላይ ነው እንጂ እኮ ዛሬ ገና እንኳን ዛሬ አልኖርንም አይደለም ወደፊት ለመቅደም ማለት ነው። ስለዚህ ሁሉ ነገር ዙሪያችን ነው፣ ዙሪያችን ነው። ነገን አይቻለሁና የቀደመ አስተሳሰብ አለኝ የሚል በሀሳብ ማሸነፍ ይችላል። ቀደምቶቹ እኮ በግሪክ ውስጥ እዛ አቴንስ ውስጥ እዛ አሪዮስፋገስ ውስጥ እንደዛ በሀሳብ የሚፋለጡት ዛሬ ላይ እኛ የእነሱን ሀሳብ ከ2000 ምናምን ዓመት በኋላ እናጠነዋለን። እንግዲያው ዘመን ተሻጋሪ ሀሳብ አለን ብለን የምናስብ ከሆነ platform ኡን እኛው create ማድረግ አለብን። ምክንያቱም አላዩማ ሌሎቹ ለምን ይጠየቃሉ? እኔ ግን ቀድሜ አይቻለሁ። ስለዚህ እኔ ነኝ responsible። ለዛ የሚመች system የለም፣ then I am the system፣ system ኡ እኔ ነኝ ማለት ነው። ለዛ የሚመች platform የለም። Yes፣ ከሌለ እኔ platform ኡን create ማድረግ አለብኝ። ብዙ 101 reason ኦች ምክንያቶች ማንሳት እችላለሁ ያ የማይሳካበት። ግን አይሳካም ብዬ ኑሮ አይገፋም። ህልም ተፈርቶ ሳይተኛ ይታደር ነው አይደለ ተረቱ። ስለዚህ እርግጠኛ ሁኜ እኔ በዛ ነገር ካመንኩኝ እኔ ነኝ መጀመሪያ መጋፈጥ ያለው።
እኔ ደግሞ ዛሬ ላይ መስዋዕትነት ከከፈልኩኝ ነገ ብዙዎች በዛ ነገር ይሻገራሉ። ነገ በዛ ነገር ተስፋን ይይዛሉ፣ ይጽናናሉ፣ ይለወጣሉ፣ ነጋቸውን እነሱ ይገነባሉ። ያን ሰዓት እኔ legacy ያለኝ ማለት ታሪክ እየሰራው ነው ማለት ነው። ሁልጊዜ necessarily ዛሬ ብቻ ተሰርቶ ዛሬውኑ የሚያልቅ ጉዳይ የለም። እኔ ካስጀመርኩት ደግሞ ቀጣዩ ሰው ደግሞ ያስቀጥለዋል። ስለዚህ ተራማጅ መሆን አለብን። Yes፣ ፊት ለፊት ደግሞ ካየን of course definitely እኛ መሪዎች ነን ማለት ነው። ወደዛ ማምጣት አለብን።
አሪፍ ሀሳብ አንስታል። እስቲ በመጨረሻ አትክልት የምትጨምረው ሀሳብ ካለ?
አንደኛ ያለነው ማህበረሰብ ውስጥ ነው። Society ውን ከዛ ውጣ ብለን መኖር አንችልም። ስለዚህ ለውጦቻችን ማህበረሰብን consider ያደረገ፣ አንዳንድ ጊዜ ወጣትና ላይ ያለው age መግባባት እስከማይቻል illusion ኖች ይፈጠራሉ። ስለዚህ ከዛው ማህበረሰብ ነው የወጣ ነው። ለውጡም ለዛው ማህበረሰብ ነው፣ የምንኖረውም ከዛ ማህበረሰብ ጋር ነው። እያንዳንዳችን እድገቶቻችን ማህበረሰባችን consider፣ ባህሎቻችን ሊጠፉ የማይችሉ፣ ሺህ ጊዜ ቴክኖሎጂ ቢመጣ የማንጥለው ማንነት አለን። የራሳችን ማንነት ያዝ እያደረግን፣ ሌላኛው agent ነው፣ ወጣት catalyst ነው፣ ለውጥን ያፋጥናል። ስለዚህ መጠቀም የተማረውን የሰውን ኃይል፣ የመንግስትን እጅ ብቻ ማየት አሳማኝ እንዳይደለ አምናለሁኝ። ባለሀብቶቻችንም አይኖቻቸውን ወደ ወጣቱ ቢያደርጉ መልካም ነው። ተያይዞ ማደግ ይቻላል። ሀብታቸው በሚመጣው ትውልድ ላይ ይሆናል። Inflation rate ኡ እየጨመረ ነው የሚሄደው deposit ሲደረግ፣ እየተሰራ ሲኬድ ደግሞ interest ኡ ነው እየጨመረ የሚሄደው፣ since income ኡ እየጨመረ ይመጣል። ስለዚህ በጣም እኔ ባለሀብቶቻችን paradigm ኣቸውን shift ቢያደርጉ ደስ ይለኛል። አንደኛ ሀገርን መርዳት ነው። ሁለተኛ ትውልድን ማፍራት ነው። ነገን መስራት ነው። የሚቃጠል የሚበላሽ resource አይኖርም። ምክንያቱም የኔ ነው ብዬ መጠበቅ፣ ኃላፊነት መውሰድ ጀምራለሁ። ስለዚህ deposit ከሚደረግ responsible ሆኖ የሆነ generation idea ውን compete አርጎ present አርጎ አቅርቦ join ቢያደርግ ትልቅ asset ነው። ምክንያቱም እያሸጋገርን ነው። ሀገር ግንባታው እየቀጠለ ነው። የተሻለ ነገር ይመጣል። ስለዚህ ብዙ ጊዜ በአፍሪካ ብሎም ኢትዮጵያ ውስጥ የተያዝነው መንግስትን ብቻ ነው demand የሚያደርገው ትውልድ። አብዛኛው ሀብት western ላይ በግለሰቦች እጅ ነው ያለው። At all ማለት በሚቻል level outsource ያደርጋሉ። ሀሳብ ይመጣል፣ creativity ይጨምራል። ዓለም ላይ ያለው resource scarce ነው፣ ውስንነት አለው። Innovation ግን ውስንነት የለውም። የፈጠራ ስራ entrepreneurship ቀጣይነት አለው። Scarce የሆነውን resource በአግባቡ መጠቀም የምንችለው በፈጠራ፣ ለምሳሌ በአንድ ቆዳ ከዚህ በፊት ሶስት ጫማ የሚሰራ ከሆነ ማሽነሪ አዳዲስ innovation ን ተጠቅሞ 10 ጫማ መስራት ይቻላል። Innovation ኑ ወጣቱ ጋር ካለ፣ ካፒታሉ ባለሀብቱ ጋር ካለ፣ resource ኡ እዛው ማህበረሰብ ውስጥ ካለ የዚህ ድምር ነው እድገት። ይሄ logic ፍልስፍናው ቢቀየር፣ ወጣት ደግሞ ለመማርም ዝግጁ መሆን፣ honestly effective እንሆናለን። አቅም አለ። አቅማችንን procedurally እንጠቀመው። ሁልጊዜ ደግሞ ጠያቂ ብቻ ሳይሆን የመፍትሄ አካል መሆን፣ ኃላፊነት መውሰድ፣ አይመለከተኝም የሚል አስተሳሰብ አለ በእኛ ትውልድ ውስጥ። የማይመለከተን አንዳች ነገር የለም። በዚች በምንኖረው ምድር ላይ አይደለም ኢትዮጵያ ውስጥ የሚሆን ዓለም ላይ የሚሆን በእያንዳንዳችን ህይወት ላይ ተጽዕኖ አለው። Globally connected ነን። Recently ከኮቪድ ብዙ መማር እንችላለን። It happen somewhere, still የእያንዳንዳችን ህይወት challenge እያደረገ ነው። በጣም ብዙ ነገሮቻችን የተያያዙ ናቸው። Boundary እየቆመ ነው የሚሄደው። ይሄ ድንበር ወሰንተኝነት በ global በ21ኛው ክፍለ ዘመን ውስንነቶች እየቆሙ ይሄዳሉ። ስለዚህ ለሁሉም ነገር ready መሆን፣ climate change ላይ በጣም የሚሰራ ወጣት አስፈላጊ ነው። ሶስቱ issue ዎች በዓለም ደረጃ terrorism፣ migration እና climate በጣም global አጀንዳ ናቸው። በእኛም ሀገር ላይ ተጽዕኖ እየመጣ ነው። Green legacy ው በወጣቱ በጣም መሄድ አለበት። Climate change ኡ የእያንዳንዳችን ህይወት እያጠቃ ነው የሚመጣው። ወጣቶች ደግሞ ስራ ፈት ሲሆኑ፣ የሚረዳቸውንም ሲያጡ፣ ተሰምነት ሲያጡ በዓለም ላይ የምናየው አሸባሪ የወጣት ኃይል ነው። ወጣት በአግባቡ ካልተያዘ ለሌላ ኃይል መጠቀሚያ ይሆናሉ። ስለዚህ ይሄን proactive መሆን፣ መሪዎቻችን ቀድሞ ወጣትን አዘል የሆኑ እቅዶችን ቢሰሩ፣ Migration በጣም እያየን ነው። ስደተኛ ትውልድ እየበዛ ነው። ሀገር እያጣች ነው። የሆነ resource lost እያደረገች ነው። ሊሰራ የሚችል የሰው ኃይል ነው እየሄደ ያለው። ወጣት ስንል both ሴቱንም ወንዱንም ስለሆነ ሴቱ ላይም የሚሰራው ፕሮጀክት በወጣት umbrella ውስጥ ነው። ስለዚህ ይሄን consider አድርገው ነጊያችን ብሩህ ለማድረግ በወጣቱ ላይ ያለውን አቅም መጠቀም ብልህነት ነው። ለሀገር ግንባታ ሰላማዊ የትግል ስልት በእያንዳንዱ ወጣት ውስጥ ቀጣይነት ባለው ሁኔታ ቢኖር መልካም ነው እላለሁ።
ስለሺና አትክልት ሁለታችሁም በጣም ጥሩ ጊዜን የሰጣችሁን አብራችሁን ስለቆያችሁ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
ተመልካቾቻችን የዛሬው የነገን ዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ጉዳይ ነው የምንጠብቃችሁ። መልካም ሳምንት።